ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ሰበር የድል ዜና ስናመራም ደባርቅ ከተማን የተቆጣጠረው ነበልባሉ ፋኖም በተጨማሪ ዳባትንና ገደልቤን በቁጥጥር ስር አውሏል። ፋሽስቱም እንደለመደው ሙትና ቁስለኛ ሲሆን ቀላል እስከ ከባድ መሳሪያ ድረስም ገቢ ሆኗል። የአማራ ፋኖ በጎጃም ባስተላለፈው መልእክት በመንግስታዊ አገልግሎት ሽፋን የጠላትን ተልዕኮ ማስፈጸም አይቻልም ብሏል። ጠላት በመደበኛ ሁኔታ የሚያደርጋቸው ወታደራዊ ስምሪት ውጤታማ ለማድረግ የተጠቀማቸው መረጃና የስለላ ስራዎች ሙሉ በሙሉ በሚባል ደረጃ ማክሽፈናል ብለዋል። ይሁን እንጂ የሁሉም ቅንጅቶች መነሻም ህዝብን ማታለል የሆነ የብልጽግና ቡድን ዩኒቨርሲቲዎችን ጨምሮ በተለያዩ የማህበራዊ ሚዲያ አገልግሎት ተቋማት በዘመናዊ የስለላና የመረጃ መሳሪያ የሚጠቀሙ የእናት ጡት ነካሽ የሆኑ ባንዳዎችን አሰልጥኖ ለስምሪት ማዘጋጀቱንም ደርሰንበታል ብለዋል። በግብርና መረጃ ሰብሳቢነትና በሌሎችም መንግስታዊ አገልግሎት ስም ስምሪት ወስደው የሚንቀሳቀሱ የጠላት የመረጃ ሰዎች ላይ የምንወስደው እርምጃ ህዝቡ እውቅና እንዲኖረውና ጥቆማ በመስጠትም ትብብር እንዲያደርግ ሲል እናሳስባለንም ብለዋል። የአማራ ፋኖ በጎጃም ዶክተር ደብረጽዮን ገብረ ሚካኤል ስለ ፕሪቶሪያው ስምምነት እንዲህ አሉ። ከ1 ሚሊዮን በላይ ትግራዊ አለቀ ተብሎ የሚወራው ማስረጃም ሆነ ጥላት የሌለው እንዲሁም ለፖለቲካ ፍጆታ እየተበረከተ ያለ ጉዳይ ነውም ብለዋል። ከተኩስ ማቆም ውጭ ያለውን የፕሪቶሪያዊ ስምምነት አንቀበልምም ብሏል። ትጥቅ መፍታትም ሆነ ሌላው በስምምነቱ ላይ መቀመጡንና መፈረማቸውን ቢያምኑም ከተኩስ ማቆም ውጭ ያለውን ግን እንታገለዋለንም ብሏል። መጀመሪያም ስንሰማም ይሄንን ደንግጠናልም ብሏል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለም። ይህ ክልከላ ሌሎች አውሮፕላኖችንም ያካትታል ተብሏል። ይህንን ክልከላ የጣለው የሶማሌ ፌዴራል መንግስት ሲሆን ምክንያቱም ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው ብሏል። ውዝግቡም ተከትሎ የሶማሌ ሲቪል አቪዬሽን ባለስልጣናት ከዛሬ ጀምሮ በፑንትላንድ የሚገኘው የቦሶሳር የአየር ማረፊያ ዝግ መሆኑንም አሳውቋል። የፑንትላንድ የጸጥታ አካላትም የቦሶሳር አየር ማረፊያም አስተዳደርና ደህንነት ከቁጥጥራቸው ውጭ በመሆኑን በመግለጽ የአየር መንገድ ጨምሮ ከዚህ ለሚጠቀሙ አውሮፕላኖች ማስጠንቀቂያም ሰጥተው እንደነበርም ዘግቧል። ይሁንና ይህንን ማስጠንቀቂያ ችላ በማለት በረራቸውን የቀጠሉት የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህ የባሶ እንዳያርፉ ከሶማሌ ሲቪል አቪዬሽንም እገዳ ተጥሎባቸዋል። ይህ ዛሬው እገዳ በሶማሌና በፑንትላንድ መካከል ያለውን የፖለቲካ ሽኩቻም አንድ ደረጃ ከፍ ያደረገ በመሆኑ የፖለቲካ ታዛቢዎችም ተናግረዋል። የአየር ማረፊያው በመዘጋቱ በርካታ መንገዶች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስኪያወጣ ድረስ ዝግ ሆኖ እንደሚቀጥልም አስታውቋል። ከባህር ማዶ ወዳገኘናቸው ዜና ስናምራም ፕሬዚዳንት ፑቲን የሩሲያ ወታደሮች በ180 ሺህ እንዲጨምሩ አዘዙ። ፕሬዚዳንቱ የሩሲያ ወታደሮች ቁጥር መጨመር የሚያስችል አዋጅ መፈረማቸውንም የሀገሪቱ መከላከያ ሚኒስቴር አስታውቋል። ይህን ተከትሎም የሩሲያ ወታደር አጠቃላይ ከ2.4 ሚሊዮን በላይ እንደሚጠጋም የተመለከተው መረጃው አዋጁ ጠንካራና የማይደፈር የሩሲያ ሰራዊትን ለመገንባት ያለ መሆኑን የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ተናግረዋል። እርምጃውን በሩሲያ ላይ የሚካሄደውን የእጅ አዙር ጦርነት ለመመከት የሚያስችልም እንደሆነም አስመዝግቧል። ፕሬዚዳንቱ ፑቲን መንግስት ለሀገሪቱ መከላከያ ሚኒስቴር አስፈላጊውን የሆነ በጀት እንዲመደብም ትዕዛዝ መስጠታቸው ተዘግቧል። ሩሲያ በዩክሬን ጋር ጦርነት ከጀመረች ወዲህ ፑቲን የሀገራቸውን ወታደራዊ ቁጥር ለመጨመር ትዕዛዝ ሲሰጡም ይሄ ለሶስተኛ ጊዜያቸው ነው። ትራምፕ ለሁለተኛ ጊዜ ከተቃጣባቸው የግድያ ሙከራ በኋላም ደህና መሆናቸውን ተናገሩ። በሪፐብሊካን እጩ ላይ ለሁለተኛ ጊዜ የግድያ ሙከራ መደረጉን የአሜሪካ ባለስልጣናት ከተናገሩ በኋላም የቀድሞው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ደህና ነኝ ሲሉ ተናግረዋል። በፍሎሪዳ ውስጥ የቀድሞ ፕሬዚዳንት የጎልፍ ሪዞርት ውስጥ በታጣቂዎች ላይ ተኩስ መከፈቱ የተገለጸው ኤፍቢአይ እሁድ ዕለት ትራምፕ ላይ የመግደል ሙከራ የሚመስል ሂደት እየመረመረም እንደሆነ አስታውቋል። በዶናልድ ትራምፕ ላይ የተቃጣውን ግድያ ሙከራም ተከትሎም ምክትል ፕሬዚዳንት ካማላ ሃሪስ ትራምፕ ደህና በመሆናቸው መደሰታቸውን ገልጸዋል።
በዋይት ሀውስ ውስጥም በኩል በወጣው መግለጫም የቀድሞ ፕሬዚዳንት ትራምፕ ላይ የተቃጣው ግድያ ሙከራ በጣም አሳስቦኝ ነበር ስትል የምርጫው ተቀናቃኙም ገልጻለች። ክቡራን አድማጮቻችን፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ፣ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ፣ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ አብሮነታችሁ አይለየን እንላለን። በቸር ቆዩ።